ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ወደ ቤተሰቦቻችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። በተለይ ትናንትና የሰማናቸው በርከት ያሉ የዝውውር ጉዳዮች አሉ። እነሱን እያነሳሳን ነው ቆይታን የምናደርገው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ የተለመደ የአክብሮት ግብዣዬን ወደ እናንተ አደርሳለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። የሀገር ውስጥ ጉዳይን በማስቀደም እንጀምር። የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና እየተደረገ ይገኛልና የደረሱንን ውጤቶች ወደ እናንተ እናድርስ። በ100 ሜትር ሴቶች ከ18 ዓመት በታች ማጣሪያ ሲምቦኔ ተስፋ ሶስተኛ ደረጃን ይዛ አጠናቃለች። 13 ሰከንድ ከ54 ማይክሮ ሰከንድ የወሰደባት ሰዓት ነው። ወደ ቀጣዩ ዙር ማለፍ አልቻለችም። በ100 ሜትር ሴቶች ከ20 ዓመት በታች ውድድር ደግሞ በምድብ አንድ ደሚቱ ሽፈራው አምስተኛ ሆና አጠናቃለች። ከምድብ ሁለት ደግሞ ሰላማዊት ኮከብ አራተኛ ሆና አጠናቃ ነበር። ሁለቱም ወደ ቀጣዩ ዙር ማለፍ ያልቻሉም ተወዳዳሪዎች ሆነዋል። በ1500 ሜትር ሴቶች ከ18 ዓመት በታች ፍጻሜ ኤልሳቤጥ አማረ 4 ደቂቃ ከ12 ከ81 በመግባት ሁለተኛ ደረጃን ይዛ አጠናቃ ለኢትዮጵያ የብር ሜዳሊያን ማምጣት ችላለች። ደስታም ታደሰ ደግሞ እንዲሁም ሶስተኛ ደረጃን ይዛ በማጠናቀቅ 4 ደቂቃ ከ14 ከ91 ለኢትዮጵያ የነሐስ ሜዳሊያን ማምጣት ችላለች። ሌላኛው ስሉ ዝላይ በሚባለው ደግሞ ከ20 ዓመት በታች የሴቶች የፍጻሜ ውድድር ኢትዮጵያ አምስተኛ ደረጃን ይዛ ነው ያጠናቀቀችው። በ400 ሜትር ሴቶች ከ18 ዓመት በታች ማጣሪያ በምድብ አንድ ገነት አየለ ሶስተኛ ደረጃን ይዛ አጠናቃለች። ከዛ በተጨማሪ በምድብ ሁለት ደግሞ ባንቺ አለም ቢክስ ደግሞ ሁለተኛ ደረጃን ይዛ አጠናቃለች። ሁለቱም ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በ400 ሜትር ወንዶች ከ18 ዓመት በታች ማጣሪያ ይሁኔ ዘመኑ እንግዲህ ወደ ቀጣዩ ዙር ማለፍ አልቻለም። አምስተኛ ደረጃን ይዞ ነው ያጠናቀቀው። በ400 ሜትር ሴቶች ከ20 ዓመት በታች ማጣሪያ ደግሞ ሁለተኛ ደረጃን ይዛ ያጠናቀቀችው አጃይባ አልዬ ደግሞ ወደ ቀጣዩ ዙር ያለፈች ተወዳዳሪያችን ሆናለች። በ10,000 ሜትር ወንዶች ከ20 ዓመት በታች ፍጻሜ ንብረት ክንዴ 29 ደቂቃ ከ31 ከ78 በመግባት አምስተኛ ደረጃን ይዞ ነው ያጠናቀቀው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እናንሳ። ከሊቨርፑል ጋር የተያያዙ መረጃዎችን በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። አይንትራክት ፍራንክፈርት ለሁጎ ኤኪቲኬ ከሊቨርፑል የመጀመሪያ የጽሁፍ ጥያቄ መቀበላቸውን የሚያሳይ መረጃ እየወጣ ይገኛል። እንግዲህ ድርድሩ እንደቀጠለ ነው። ነገር ግን እስካሁን ምንም አይነት ስምምነት እንደሌለ ነው የተገለጸው። ሁጎ ኤኪቲኬ ሊቨርፑልን መቀላቀል እንደሚፈልግ በይፋ እየተናገረ ይገኛል። በተለይ ትናንትና በወኪሎቹ አማካኝነት ለክለቡ አይንትራክት ፍራንክፈርት ጭምር ሊቨርፑልን መቀላቀል እንደሚፈልግ በይፋ ገልጾ እንደነበር ነው የተገለጸው። በዚህ የዝውውር መስኮት የተለያዩ የአጥቂ መስመር ተጫዋቾችን ለማስፈረም ጥረት ያደረጉት ሊቨርፑሎች አሁን ላይ መዳረሻቸው ሁጎ ኤኪቲኬ ሊሆን እንደሚችል እየተገለጸ ይገኛል። ይሄ ፈረንሳዊ ታዳጊ ተጫዋች እንግዲህ አሁንም በሊቨርፑል ቤት በትልቅ ደረጃ ለመጫወትም በፍላጎት ውስጥ እንዳለ ፍሎሪያን ፕሌተንበርግ መረጃውን እያጋራ ነው የሚገኘው። ከዚህ ዝውውር ጋር በተያያዘ ኒውካስል እዚህ ዝውውር ውስጥ እጁ እንደነበር የሚታወስ ነው። ነገር ግን የኤዲ ሃው ክለብ የሆነው ኒውካስል ዩናይትድ አሁን ላይ እንግዲህ ሁጎ ኤኪቲኬን ከማስፈረም እጃቸውን እንዳነሱና ከዚህ ተጫዋች ዝውውርም ራሳቸውን እንዳገለሉ የሚያሳዩ ሪፖርቶች እየወጡ ነው። አንደኛ ዋጋው ውድ መሆኑን ተከትሎ፣ ሁለተኛ ደግሞ ሊቨርፑል በዚህ ዝውውር ውስጥ ተፎካካሪ መሆኑና ተጫዋቹ ቅድሚያ የሚሰጠው ለሊቨርፑል መሆኑ የቴንሳይዱን ቡድን ኒውካስል ዩናይትድን ከዚህ ውድድር ወይም ከዚህ ዝውውር ውጭም እንዲሆኑ ያደረጋቸው ትልቁ ምክንያት እንደሆነ ነው እየተገለጸ የሚገኘው። ሌላኛው ሊቨርፑል እስከ 2031 ድረስ በሚቆይ ኮንትራት ከሁጎ ኤኪቲኬ ጋር ስምምነት ላይ እንደደረሱ የሚያሳዩ መረጃዎችም ይወጣሉ። አሁን ላይ ሁለቱ ክለቦች ብቻ ከስምምነት መድረስ ብቻ ነው የሚጠበቅባቸው እንጂ ተጫዋቹን ማስማማት ላይ ምንም አይነት እንግዲህ ነገር እንደማይጠበቅባቸው ሊቨርፑሎች ተገልጿል። ተጫዋቹ ወደ ሊቨርፑል የማምራት ትልቅ ፍላጎት ነው የጀርመን በተለይ ታማኝ የሚባለው የመረጃ ምንጭ ቢልድ እየገለጸ የሚገኘውና እስከ 2031 ኮንትራት ይፈርማል። ነገር ግን ሁለቱ ክለቦች ከስምምነት መድረስ እንደሚጠበቅባቸው ነው የተገለጸው። ሊቨርፑል በቀጣይ ከክለቡ ጋር በትልቁ ድርድር ያደርጋል ተብሎ ይታሰባል። ሊቨርፑልና ተጫዋቹ ከስምምነት መድረሳቸውን ነው ምንጮች እያረጋገጡ የሚገኙት። እንግዲህ ቅድም እንዳልኩት ኒውካስል ዩናይትድ እዚህ ዝውውር ውስጥ ነበር። ነገር ግን የዚህ ዝውውር አልተሳካላቸውም እና ሌሎች ሁለት ዝውውሮችን ለማድረግ እንቅስቃሴዎችን እያደረገ ይገኛል። አንደኛው የብሬንትፈርዱ ዮኤን ዊሳ ነው። ይህንን ተጫዋች ለማስፈረም ጥያቄዎችን አቅርቦ እንደነበር ይነገራል። ነገር ግን ይህንን ተጫዋች የማስፈረም እድላቸው በጣም ጠባብ ነው። ምክንያቱም ብሬንትፈርዶች ከሁለቱ ወሳኝ ተጫዋቾቻቸው አንዱን ብቻ ነው መልቀቅ የሚፈልጉት። ወይ ብሪያን ምቤሞን ነው የሚለቁት ወይ ደግሞ ዮኤን ዊሳን ነው የሚለቁት እና ብሪያን ምቤሞ ለማንቸስተር ዩናይትድ የቀረበ ስለሆነ ኒውካስል ዩናይትድ ዮኤን ዊሳን ለማስፈረም የሚያደርገው ጥረት ምናልባት የመሳካት እድሉ ጠባብ እንደሆነ እየተገለጸ ይገኛልና ኒውካስል ወደ ሌሎች ኢላማዎችም ይዞራሉ ተብሎ ይታሰባል። ሌላኛው ኢላማቸው ከዛው ከሊቨርፑል እንደሆነ ተገልጿል። ዳርዊን ኑኔስ ላይ ፍላጎት እንዳላቸው ኒውካስል እየተገለጸ ይገኛልና የጀርመኑ ቢልድ ኒውካስል ዩናይትዶች የፈለጋቸውን አጥቂዎች ካጣ በኋላ አሁን ላይ ዳርዊን ኑኔስን ለማስፈረም ፍላጎት እያሳየ እንደሚገኝ ነው መረጃውን እያጋራ የሚገኘው። ሌላኛው የምናነሳው ጉዳይ የፍሎሪያን ቨርትስ አባት ሃንስ የሰጡት ሀሳብ ነው። ፍሎሪያን ቨርትስ ከጀርመን መውጣቱን እንደ አዲስ የግልና የስፖርት ፈተና ስላየው ሊቨርፑልን መርጧል። ፍሎሪያን ቨርትስ ይህ ስሜት ነበረው፣ ተረድተነዋል እና ሙሉ በሙሉ ደግሞ ደግፈነዋል እኛም ሲልም ነው አባቱ የሚናገረው። አርኔ ስሎት ፍሎሪያን ቨርትስን በስፖርት ደረጃ ማሳመን ችሏል። የፍሎሪያን ምርጥ አሰልጣኞችም ሁልጊዜም ብዙ ነጻነት የሰጡት ነበሩ። አርኔ ስሎት የጨዋታ ፍልስፍናውንና የቡድኑን የመቆጣጠር እንዲሁ ደግሞ የመጫን ዘዴዎችን እንዲሁ የፍሎሪያንን በሱ ላይ ያለውን ጥንካሬ እንዴት ማዳበር እንደሚችልም አቀረበለት። ይህም ደግሞ በፍሎሪያን ላይ ወሳኝ ስሜትን ፈጥሯልና ሊቨርፑልን ለተቀላቀለበት ደግሞ ዋናው እቅዱ ደግሞ የአርኔ ስሎት እጅም እንዳለበት ጭምር ነው። ይሄው እንግዲህ የፍሎሪያን ቬርትስ አባት ሃንስ እየተናገሩ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተም እናደርስ። ከአርሰናል ጋር በተያያዘ በተለይ አሁንም የሚነሳው የቪክተር ዮኬሬሽ ዝውውር ጉዳይ እንዳለ ነው። በተለይ የቪክተር ዮኬሬሽ ዝውውር አሁን ላይ እንግዲህ በጣም የተንዛዛ እየሆነ እንደመጣ በርካቶች ያነሳሉ። ምክንያቱም አርሰናል ይህንን ተጫዋች ለማስፈረም በጣም ከጫፍ እንዳለ የሚያሳዩ መረጃዎች ይወጣሉ። ምክንያቱም ስምምነት ወደ መጠናቀቁ እየተቃረበ ነው። ነገር ግን እስካሁን ድረስ ይሄ ስምምነት ደግሞ አልተፈረመም እና በርካቶች ይህንን ጉዳይ እንግዲህ እንደ አሰልቺ ዝውውርም እየቆጠሩት ይገኛሉ። ወይም ደግሞ በርካታ አድማጮችንም ጭምር ሀሳቦቹን ሲሰጡን እያሰለቻቸው እንደመጣ የቪክተር ዮኬሬሽ ዝውውር ጉዳይ እየተነሳ ይገኛልና ተጫዋቹ በቅርቡ ወደ እዚህ ቡድን እንደሚቀላቀል በርካቶች እያነሱ ነው። ምናልባት በእነዚህ 2 ቀናቶች ዝውውሩ ይጠናቀቃል ብሎ እንደሚያስቡ ጭምር ነው ሀሳቦቻቸውን እየሰጡ የሚገኙ በርከት ያሉ ሰዎች የሚያነሱት። የቪክተር ዮኬሬሽ ወኪሎች አሁንም ለንደን ውስጥ ነው የሚገኙት። ከአርሰናል እና ከስፖርቲንግ ሊዝበን ጋር ድርድሮችን እያደረጉ ነው። የስፖርቲንግ ሊዝበኑ ፕሬዚዳንት ፍሬድሪኮ ቫራንዳስ ናቸው እንግዲህ ዝውውሩ እንዲዘገይ ትልቁ እንቅፋት እንደሆኑ እየተገለጸ የሚገኘው እናም ዝውውሩ መጠናቀቁ አይቀሬ ነው። ነገር ግን አሁንም የሚያሰለቹ ነገሮች እንዳሉት የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት በአርሰናል ቤት። አርሰናሎች ወጣት ተጫዋችንም ለማስፈረም እየተዘጋጁ እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉ። የሰሜን ለንደኑ ክለብ አርሰናል የሳልፎርዱን ወጣት የፊት መስመር ተጫዋች የሆነው ዊሊ ራይትን ለማስፈረም ነው እየሰሩ እንዳለ እየተገለጸ የሚገኘው። የ17 ዓመቱ አጥቂ ዊሊ ራይት ያለው አቅም አርሰናልን ጨምሮ የሊጉ ሻምፒዮን ሊቨርፑል እናም ሌሎችንም ክለቦች ቀልብ መሳቡ ይነገራል። አርሰናሎች ተጫዋቹን ለማስፈረም ጥረታቸውን አጠናክረው መቀጠላቸውን ተከትሎ ነው ሊቨርፑል ፍላጎቱን የቀነሰው። የአርሰናል ቦርድም የአካዳሚውን አሰልጣኝ ፐር ሜርቲሳከር ወጣት ቡድኑን እንዲያጠናክር ከዚህ በፊት በጀት መመደባቸው አይዘነጋም። ባለቤቱ ጭምር የወጣቱ ተጫዋች ፊርማ ደግሞ የዚሁ እቅድም አካል እንደሆነ ጭምር ይነገራል። ተጫዋቹ ባለፈው ጥር ወር ወደ ማንቸስተር ሲቲ የነበረ ጨዋታ ላይ ለሳልፎርድ ዋናው ቡድን የመጀመሪያ ጨዋታውን አድርጎ እንደነበር ይታወሳል እና በጣም ድንቅ ተጫዋች እንደሆነ በርካቶች ያነሱለታል። ይህ ተጫዋች ወደ አርሰናል ሊዘዋወር እንደሚችል ነው መረጃዎች እየወጡ የሚገኙትና አርሰናል ተሰጥኦ ያለውን አጥቂ ዊሊ ራይትን በ200 ሺህ ፓውንድ ለማስፈረም ነው ከስምምነት የደረሱት። ከራይት ጋር የግል ውል እስካሁን አልተስማሙም። ነገር ግን አርሰናል በሚቀጥሉት ቀናት ውይይት ያደርጋሉ ተብሎ ይጠበቃል። አርሰናል ባለፈው አርብ ነው ሳልፎርድ ከዮርክ ሲቲ ጋር በነበረው ጨዋታ ላይ፣ የወዳጅነት ጨዋታ ላይ አጥቂውን ለመመልከት መልማዮችን ልኮ እንደነበረ ጭምር የሚያሳዩ መረጃዎች እየወጡ የሚገኙትና አሁን ላይ ይህንን ታዳጊ ኮከብ ወደ አርሰናል ለማምጣትም ሁሉ ነገር እየተጠናቀቀ እንዳለ ነው የተገለጸው። የማንቸስተር ዩናይትድን ጉዳዮች ደግሞ እናንሳ። ቤን ጃኮብስ አንድ መረጃን አጋርቷል። በተለይ ለማንቸስተር ዩናይትድ ደጋፊዎች ትልቅ ተስፋ የሚሰጥ አይነት ሀሳብን ነው ቤን ጃኮብስ ትናንትና ሲያነሳ የተመለከትነው። እንግዲህ ቤን ጃኮብስ ያነሳው ነጥብ ምንድን ነው? ማንቸስተር ዩናይትዶች አሁንም እንግዲህ አጥቂ ለማስፈረም ፍላጎት እንዳላቸው ይገለጻል። በተለይ በማጥቃቱ በኩል ላይ አሁንም ራሳቸውን ለማጠናከር በትልቁ እንቅስቃሴ እያደረጉ ነው የሚገኙት። ለምሳሌ ትናንትና የብሪያን ምቤሞን ዝውውር ለማጠናቀቅ እንግዲህ ሌላ ገንዘብ ማቅረባቸው ወይም ደግሞ ሌላ ሶስተኛ ዙር ጥያቄ መስጠታቸው ይታወሳል እና እዚህ ተጫዋች ላይ ቁርጠኛ መሆናቸውን ያሳያል። እነዚህን ተጫዋቾች በተለይ ማቲያስ ኩኛህንና ብሪያን ምቤሞን ከአጥቂ ጀርባ ባለው ላይ ሩበን አሞሪም በሚጠቀሙበት 2 የ10 ቁጥር ሚና ላይ ለመጠቀም ነው ሀሳባቸው። ከዛ በፊት ግን የሚያሰልፉት 9 ቁጥር አጥቂ ለማስፈረም የተለያዩ ሙከራዎችን እያደረጉ ነው። የዝውውር መስኮቱ ከመከፈቱ ቀን ጀምሮ ሊያም ዴላፕን፣ ቪክተር ዮኬሬሽን ጭምር ሌሎችንም ተጫዋቾችና ቪክተር ኦስሜን በርከት ያሉ ሰዎችን ለማስፈረም እንቅስቃሴዎችን ሲያደርጉ እንደነበር ይታወሳል እና አሁን ላይ ግን በገበያው ላይ በርካቶች ያልተመለከቱት አንድ ተጫዋች እንዳለ ይነገራል። በተለይ ተጫዋች ከአርሰናል ጋር በደንብ ስሙ ይነሳ ነበር። ነገር ግን አርሰናል ሙሉ ለሙሉ ትኩረቱን ወደ ቪክተር ዮኬሬሽ ማዞሩን ተከትሎ ይህ ተጫዋች አሁንም በገበያው ላይ እንደሚገኝ ነው የሚገለጸው። ይህ ተጫዋች ቤንጃሚን ሼስኮ ነው። እንግዲህ የአርቢ ላይፕዚጉ ተጫዋች እስካሁን የሚያስፈርመው ክለብ ያገኘም አይመስልም እና ቤን ጃኮብስ እንደተናገረው ከሆነ አሁን ላይ በማንቸስተር ዩናይትድ እና በቤንጃሚን ሼስኮ መካከል የሚፈጠር ነገር ሊኖር እንደሚችል እጠረጥራለሁ ሲል ቤን ጃኮብስ መረጃውን እያጋራ ይገኛልና ምናልባት ማንቸስተር ዩናይትዶች የአጥቂ መስመራቸውን ማጠናከር የሚፈልጉ ከሆነ ይህንን ተጫዋች ለማስፈረም ሙከራዎችን ያደርጋሉ ተብሎ ይታሰባል። የቤንጃሚን ሼስኮ ወኪሎችም ክለቦችን እያፈላለጉ ይገኛሉ። በእርግጥ በአርቢ ላይፕዚግ በቅርብ ነው ኮንትራት የፈረመው፣ ነገር ግን ተጫዋቹ ወደ ሌሎች ክለቦች የማምራት ፍላጎት አለው። በተለይ በፕሪሚየር ሊግ የመጫወት ፍላጎት እንዳለው ይነገራልና ለፕሪሚየር ሊግ ክለቦች ራሱን ጭምር እያቀረበ እንደነበር ይታወሳል። ከዚህ በፊት ለሊቨርፑል ራሱን አቅርቦ እንደነበር ይነገራል። ነገር ግን ሊቨርፑሎች ምርጫቸውን ሁጎ ኤኪቲኬ ላይ አድርገው እንደሆነ እየተገለጸ ይገኛልና ምናልባት ኒውካስል ዩናይትድ እና ማንቸስተር ዩናይትዶች በዚህ ተጫዋች ጉዳይ ላይ የሆነ ነገር ሊኖራቸው እንደሚችል ገምታለሁ ሲል ቤን ጃኮብስ በተለይ ማንቸስተር ዩናይትድን አስቀድሞ እንግዲህ ሀሳቡን ሰጥቷል። በተለይ ከትናንትና በስቲያ ደግሞ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በአጥቂ መስመር ላይ አሁንም ሶስት አራት ምርጫዎች አሏቸው፣ ስማቸውን ያልጠቀሳቸው ነገር ግን ሶስት አራት ወይም ምርጫዎች አሏቸው የሚል አይነት መረጃን አጋርቶ ነበርና ምናልባት ቤንጃሚን ሼስኮም ከነዛ ውስጥ አንደኛው ሊሆን እንደሚችል ነው ግምቶች እየተነሱ የሚገኙት። ቤን ጃኮብስም ማንቸስተር ዩናይትድ እና ቤንጃሚን ሼስኮ የሆነ ነገር ሊኖራቸው እንደሚችል አምናለሁ ሲል ነው ሀሳቡን የሰጠው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም የተለያዩ ሀሳቦችን እያጋራ ይገኛል። በዚህ የውድድር ዘመን ሁሉንም የረጅም ጊዜ ግቦቻችንን እናሳካለን ብዬ ቃል አልገባላችሁም፣ ነገር ግን በዚህ መንገድ ላይ እንድንሄድ የሚረዳንን ሁሉንም ነገር እንደምንሰጥ ግን ቃል መግባት እችላለሁ ሲል ነው ሩበን አሞሪም የተናገረው። ከእግር ኳስ ጋር ለተያያዙ ሰዎች ሁሉ፣ ተጫዋቾች ሊሆኑ ይችላሉ፣ ሰራተኞች ሊሆኑ ይችላሉ፣ ደጋፊዎችም የአዲሱ የውድድር ዘመን መጀመሪያ የደስታ፣ ብሩህ ተስፋና ደግሞ በጉጉት የምንጠባበቅበት ጊዜ ነው ብሏል አሰልጣኝ ሩበን አሞሪም። ባለፈው የውድድር ዘመን የተከሰተውን ሙሉ በሙሉ ችላ ማለት ወይም ደግሞ መርሳት የለብንም፣ ምክንያቱም ነገሮች መጥፎ ከነበሩበት ቦታ የምንማራቸው ብዙ ትምህርቶችም ይኖሩናል ብሏል ሩበን አሞሪም። ባለፈው የውድድር ዘመን በክለባችን ውስጥ የምንሰራበትን መንገድ በመቀየር እንግዲህ ሂደት ውስጥ በገባንበት ወቅትም ሁላችንም በአንድ ላይ ብዙ ተስፋ አስቆራጭና ስቃዮችም ደርሶብን እንደነበር እናስታውሳለን። ነገር ግን እኔ በግሌም በዚህ ክረምት ብቻ ብቀላቀል ልሰራቸው ከምችላቸው የተሻሉ ሁኔታዎች ላይ ነን። ያለፉት 8 ወራት ውስጥም በተማርኩት ነገር እና ደግሞ ተጫዋቾቹ ስለምጠብቀው ነገርም ሁሉ የተማሩበት ነው ሲልም ይናገራል። ከተማርኩባቸው ዋና ዋና ነገሮች አንደኛው ይህ የእግር ኳስ ክለብ ምን ያክል እንግዲህ ተአምራዊ ቡድን እንደሆነና ደጋፊዎቹ ምን ያክል ልዩ እንደሆኑ፣ ማንቸስተር ዩናይትድ ወደ ነበረበት እንዲመለስም ለማገዝ ትልቅ ኃላፊነትም ይሰማኛል። እናም ባለፈው የውድድር ዘመን የመጨረሻው ጨዋታ በኦልድትራፎርድ ሜዳ ላይ እንዳልኩት ጠንካራ እምነት አለኝ። አሁንም በዚህ የውድድር ዘመን ሁሉንም እንግዲህ የረጅም ጊዜ ግቦቻችን ላይ እንደምንደርስ ቃል ባልገባም፣ ነገር ግን በዚያ መንገድ ላይ እንደምንቆይና በዛ መንገድ እንዲረዳንም ደግሞ ሁሉንም ነገር እንደምንሰጥ ቃል ልገባላችሁ እችላለሁ ሲል ነው ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ አዲሱ season ሊጀምር መሆኑን ተከትሎ ሀሳቡን እያጋራ የሚገኘው። በርካታ ሰዎች ግን አሰልጣኝ ሩበን አሞሪምን እየደገፉ ይገኛሉ። ወይም ደግሞ አሰልጣኝ ሩበን አሞሪም በክለቡ በኢኒዮስ በተለይ ድጋፍ እየተደረገላቸው እንደማይገኝ፣ በዝውውር ጉዳዮች ላይም ለአሰልጣኝ ሩበን አሞሪም የሚሆን አይነት ተጫዋቾችን እያመጡላቸው እንደማይገኝና የኢኒዮሶች እንግዲህ ጥሩ ዝውውሮችን አለመፈጸም አሰልጣኝ ሩበን አሞሪምን ተጠያቂ ማድረግ እንደሌለባቸው ጭምር በርካቶች እየተናገሩ ይገኛሉ። ለምሳሌ ማርክ ጎልብሪጅ እንደተናገረው ከሆነ ኢኒዮሶች እንግዲህ ይህንን አሰልጣኝ ለምን እንዳመጡት አልገባኝም። ምክንያቱም እሱ ተጫዋቾች እንዲያመጡለት ይፈልጋል። ተጫዋቾችን ላያመጡለት ለምን ይህንን የመሰለ አሰልጣኝ ያባክኑታል የሚል አይነት ሀሳብን ጭምር ሲሰጥ እንደነበር ሰምተነዋል።
እንግዲህ ማርክ ጎልድብሪጅ የ system አሰልጣኝ ነው። ሩበን አሞሪም እኔ በጣም የማደንቀው አይነት አሰልጣኝ ነው። በሌሎች ክለቦች ቢሆን ኖሮ፣ በዚህ ሰዓት ዝውውሮች የሚፈጸሙለት አይነት ክለቦች ቢሆን ኖሮ በጣም ትልቅ ደረጃ ላይ የሚደርስ አይነት አሰልጣኝ ነው። በማንቸስተር ዩናይትድ ግን ተጫዋቾች እየመጡለት አይገኝምና ይህንን አሰልጣኝ እንግዲህ መውቀሱ ተገቢ አይደለም የሚል አይነት ሀሳቦች ጭምር እየተነሱ ይገኛሉ በበርካታ ሰዎች። ሩበን አሞሪም ትናንትና ይህንን ሀሳቡን ግን ሰጥቷል። የማንቸስተር ዩናይትድ በ50 ሚሊዮን ፓውንድ የተገነባውን የልምምድ ማዕከል በሚቀጥለው ወር ማንቸስተር ዩናይትድ የቅድመ ውድድር ጉብኝቱን ጨርሶ ሲመለስ በይፋ ስራ እንደሚጀምር መረጃዎች እየወጡ ይገኛሉ። ጄሰን ዊልኮክስ አንድ ሀሳብን አጋርተዋል። በየማለዳው በካሪንግተን በር ላይ በመኪና ሲሄድ ለማንቸስተር ዩናይትድ በመስራቴ ኩራት ይሰማኛል። እናም ይህንን ታላቅ ክለብ ደግሞ ወደ ከፍተኛ ደረጃ ለመመለስም እንዲረዳው የኃላፊነት ስሜትም ይሰማኛል ብሏል። ከሁሉም በላይ በፊታችን ስላለው እድል የደስታ ስሜት ይሰማኛል ሲል ይናገራል። ምክንያቱም ይህ ክለብ ከአስደናቂ ደጋፊዎቹ የሚያገኘውን ድጋፍ በመመልከት በአስቸጋሪ ጊዜያትም ቢሆን በድጋሚ ተከታታይ ስኬትን ማምጣት ከቻለን ምን ሊሰማው እንደሚችል መገመት አያቅተኝም። ዓላማችን ይህ ነው ሲልም ነው የተናገረው ጄሰን ዊልኮክስ። የወንዶች አንደኛው ቡድን ባለፈው የውድድር ዘመን ከታሰበው በታች መውደቁን ሁላችንም እንገነዘባለን። ለዚህ ደግሞ በርካታ ምክንያቶችንም እናውቃለን። ዋና አሰልጣኛችንን ለመቀየርም አስቸጋሪ ሂደት ውስጥ እንግዲህ እያለፍን የአጨዋወት ዘይቤያችንና ሌሎች በክለቡ ዙሪያ ደግሞ ያሉ ብዙ ነገሮችንም እናውቃለን። አሁን ላይ ግን የበለጠ ጠንካራ አቋም እንዳለን ነው የሚሰማን። አሰልጣኝ ሩበን አሞሪምና አዲሱ የእግር ኳስ መሪም ቡድናችንን ይዘው ወደ ትክክለኛው አቅጣጫ መሄድ ይጀምራሉ ሲልም ይናገራል። በዚህ ክለብ እንደተለመደው አካዳሚያችን ለወደፊት ስኬት መሰረትን በመገንባት ረገድ ትልቅ ሚና ይኖረዋል ሲልም ይናገራል። በሁሉም ቡድኖቻችን ውስጥ ለስኬት ግልጽ የሆነ ራዕይ ያለን፣ እናም ደግሞ እሱን ለማሳካት ትልቅም ቁርጠኝነት አለን። በጉዞ ላይም ቀጣይ እንግዲህ እርምጃዎችን ስንወስድም ለሁሉም ድጋፎች ድጋፍ ስላደረጉንም እናመሰግናለን ሲል ነው ጄሰን ዊልኮክስ ሀሳቡን የሰጠው። ትላንትና አንድ መረጃ ወጥቶ ተመልክተናል። የማንቸስተር ዩናይትድ ደጋፊዎች ባለፈው የውድድር ዓመት ከየትኛውም ክለብ ደጋፊ በላይ ለእስር መዳረጋቸውን ያሳያል። በውድድር ዓመቱ ማንቸስተር ዩናይትድ በ121 እስሮች በርካታ ደጋፊዎቹ ከእግር ኳስ ጋር በተገናኘ ጥፋት ለእስር የተዳረጉበት ቀዳሚው ክለብ እንደሆነ እየተገለጸ ነው የሚገኘው። የሀገሪቱ መንግስትም ባለፈው ዓመት 1932 ከእግር ኳስ ጋር የተገናኙ ነገሮችን መፈጸሙን ይፋ አድርጓል። ካለፈው ዓመት ደግሞ በ11% መቀነሱን ነው ይፋ ያደረገው። ማንቸስተር ዩናይትድ ባለፉት 3 ዓመታት በርካታ ደጋፊዎቹ የታሰሩበት ሆኗል። ዌስትሃም ሪከርድንም መውሰድ የቻለበትን አጋጣሚን የተመለከትነው። ማንቸስተር ሲቲ ሁለተኛ ሆኗል። ዩናይትድ 121 ደጋፊዎቹ ናቸው። ማንቸስተር ሲቲ 94 ደጋፊዎቹ፣ ዌስትሃም ዩናይትድ ደግሞ 77 ደጋፊዎች። በአንጻሩ ቸልሲ አራተኛ ነው፣ 76 ደጋፊዎቹ እንደዚህ አይነት ጉዳይ ገጥሟቸዋል ይላል መረጃው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ራያን ሸርኪ ይናገራል። ደስታን ማምጣት የምወድና ውጤታማነትንም እየጠበቅኩ በኳስ ቆንጆ ነገሮችን ለመስራትም የምጥር ሰው ነኝ ሲል ራያን ሸርኪ ይናገራል። በደስታ መጫወትና dribble ማድረግ እወዳለሁ። ለቡድኑ ያለኝን ነገር ሁሉ ደግሞ እሰጣለሁ። እግሮቼንና ደጋፊዎቼን ለማስደሰትም እጥራለሁ ሲልም ጭምር ነው ራያን ሸርኪ የተናገረው። ኤርሊንግ ሃላንድ ተጨማሪ ግቦችን እንዲያስቆጠር ለመርዳትም ጓጉቻለሁ፣ ምክንያቱም ኳሶችን ሳቀብለው እንደሚያስቆጥረው እርግጠኛ ስለሆንኩኝ ነው ሲል ሪያን ሸርኪ ይናገራል። እግር ኳስን በጎዳናዎችና በኮንክሪት ላይ በመጫወት ደግሞ ተምሬያለሁ። ስለዚህ ደግሞ እግር ኳስ በተፈጥሮ የኔ ዲኤንኤ ነው ሲል ነው ሪያን ሸርኪ ሀሳቡን የሰጠው። ቸልሲን የተመለከቱ መረጃዎች የምናነሳ ተጨማሪ ተጫዋቾችን ወደ ቸልሲ ሊመጡ ይችላሉ ተብሎ ይታሰባል። ነገር ግን ይህ የሚሆነው ተጫዋቾች ከለቀቁ በኋላ ነው። በአሁኑ ሰዓት ዋናው ትኩረት ያ ነው። እቅዱ የዝውውር መስኮቱ ከመዘጋቱ በፊት ከሚገቡት ይልቅ የሚወጡት ተጫዋቾችን ቁጥር መጨመር እንደሆነ የሚያሳዩ መረጃዎች ይወጣሉ። በርከት ያሉ ስሞችንም እየሰማን ነው በቸልሲ ቤት ሊለቁ እንደሚችሉ እየተገለጹ ያሉ። ከነዚህ መካከል ራሂም ስተርሊንግ፣ ቤን ቺልዌል፣ ጃኦ ፌሊክስ፣ ሬናቶ ቪዬጋ፣ አርማንዶ ብሮሃ፣ ሌስሊ አክቹኮ እና አክስል ዲሳሲ የሚገኙበት ስም እንደሆነ ዘ አትሌቲክ መረጃውን እያጋራም ይገኛል። የ19 ዓመቱ ዡሪየል ሃቶም ትክክለኛ ምርጫ ነው ለቼልሲ እየተባለ ይገኛል። እንግዲህ እይታው ጥሩ እንደሆነ ይነገራል። እናም ደግሞ በተለያዩ ተጫዋቾችም ተተኪ ተደርጎም ይታሰባል። እነ ማሎ ጉስቶ ከዛ በተጨማሪ ሌሎችንም ተጫዋቾችን በተመለከተ ሊተካቸው የሚችለው የ19 ዓመቱ ዡሪየል ሃቶ እንደሆነ በርካቶች እየገለጹ ይገኛሉ በቼልሲ ቤት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራ። ሪያል ማድሪድ ከፍተኛ ገቢን አግኝቷል። ሪያል ማድሪድ ባለፈው የ2024/25 የውድድር ዘመን ከፍተኛ ገቢ ማግኘቱን በይፋም አስታውቋል።
ሎስ ብላንኮቹ ምንም ዋንጫ ባላሳኩበት ያለፈው የውድድር ዓመት 1.1 ቢሊዮን ዩሮ ገቢ ማግኘታቸውን ይፋ አድርገዋል። የተገለጸው እንግዲህ የክለቡ ገቢ የተጫዋቾች ዝውውር ገቢን አለማካተቱን የተነገረው። የላሊጋው ክለብ ሪያል ማድሪድ ገቢው ካለፈው የውድድር ዓመት በ10% መጨመሩ ነው እየተገለጸ የሚገኘው። የቶክ ስፖርት ባልደረባ የሆነው አሌክስ ክሩክስ ሲናገር ዛሬ እንዳወጣው መረጃ ከሆነ ሊቨርፑል እና ሪያል ማድሪድ በክረምቱ የሮድሪጎን ዝውውርን ለመፈጸም ቅድመ ድርድርም ማድረጋቸውን ነው የዘገበው። ቀያዮቹ እንደ ፍሎሪያን ቬርትስ፣ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ ያሉ ተጫዋቾችን ቀደም ብለው በማስፈረም በገበያው ውስጥም በጣም ንቁ ተሳትፎን ካደረጉ ቡድኖች ተጠቃሾቹ ናቸው። በመቀጠልም ሁጎ ኤኪቲኬን የመሳሰሉ ፊርማዎች ደግሞ process ላይ ናቸው። ሆኖም ነገር ግን የቡድኑ አሰልጣኝ አርኔ ስሎት ተጨማሪ የአጥቂ ዘውግ ያላቸው ተጫዋቾችን በማሳደድ የአጥቂ ክፍላቸውን ማጠናከር ላይም ትኩረት አድርገው እየሰሩ ነው። በተለይ የሉዊስ ዲያዝ የወደፊት ቆይታ ላይ ጥያቄዎች ምልክቶች በመታየታቸው ምክንያት በዚህ ወቅት ሮድሪጎን የመርሲሳይዱ ክለብ ዋነኛ ኢላማ ሆኖ ብቅ ብሏል። ሆኖም ግን በዝውውሩ ዙሪያ በሊቨርፑልና በሪያል ማድሪድ መካከል አንዳንድ ውይይቶች እየተደረጉ ይመስላሉ። ሪያል ማድሪድ በበኩሉ ሮድሪጎን ለመልቀቅም ተጫዋቹ ላይ ግፊት እያደረገ አይደለም። ይህ ማለት የመጨረሻውን ውሳኔ ለራሱ ለተጫዋቹ ትቶታል ማለት ነው። ሮድሪጎ ክለቡን መልቀቅ ከመረጠ እንግዲህ ሪያል ማድሪድ በርካሽ ዋጋ ተጫዋቹን መልቀቅ አይፈልግም። እናም ለአጥቂው 100 ሚሊዮን ዩሮ የዝውውር ጥያቄ ሊጠይቁ እንደሚችሉ ጭምር ነው የተገለጸው። አሰልጣኝ ሻቪ አሎንዞ የጁድ ቤሊንግሃምን ለወራት ከሜዳ መራቅ ተከትሎ በመጀመሪያዎቹ ጨዋታዎች ላይ አርዳ ጉሌርን እና ፍራንኮ ማስታንቱኖን በጁድ ቤሊንግሃም ቦታ ላይ እንደሚጠቀማቸው ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። አልቫሮ ፈርናንዴስ ካሬራስ ጥያቄዎች ቀርበውለታል። እዚህ 3 ዓመት አሳልፌያለሁ፣ እናም ደግሞ ማርሴሎንም ለማየት እድሉን አግኝቻለሁ። በእንደዚህ አይነት ተጫዋቾች ሁሌም ቢሆን እንግዲህ በጣም እሳባለሁ፣ ምክንያቱም ወደፊት ገፍቶ በመሄድ መጫወትና ኳሱን ይዞ መጫወትም ስለምወድ ሲል ተናግሯል። ይሄ ጥያቄ እንግዲህ እንደ ማርሴሎ አይነት ገጸ ባህሪ ያለህ ወይ ተብሎ ተጠይቆ ለመለሰው ምላሽ ነው። ይሄኛው ምላሽ ወደ ሪያል ማድሪድ ስትመለስ የነበረ ስሜት ምን ይመስላል ተብሎም ተጠይቆ ነበር። ይህንን ለመግለጽ በጣም አስቸጋሪ ነው። እኔ ሁልጊዜም ይህ ነገር እንዲከሰት ህልም ነበረኝ። ህልም ነው ማለት እችላለሁ። እናም ደግሞ ቀድሞውኑ ግን ተሳክቷል። ነገር ግን መንገዱ አሁንም ረጅም ነው። እኔም ለእነዚህ እንግዲህ ረጅም መንገዶች ዝግጁ ነኝ እና አሁንም ብዙ ራሴን የማሳይበት ጊዜ አለኝ። ሁሉም ተጫዋቾች የሚጠይቁት ለዚያ ማሊያና ለድል ሜዳ ላይ የምንችለውን ሁሉ እናደርግ ነው። ከዚህ ክለብም ብዙ ነገሮችን እጠብቃለሁ። ከሁሉም በላይ ግን ዋንጫዎችን ማግኘቱን መቀጠል እፈልጋለሁ ሲል ነው አልቫሮ ካሬራስ ሀሳቡን እያጋራ የሚገኘው። በጣም ደስተኛ ነኝ። ለእኔና ለቤተሰቤ ጥሩ ቀናቶች ነበሩ። ለዚህ አርማ ለመጫወትም እዚህ መገኘቴ ለእኔ ትልቅ ክብር ነው። በልጅነቴ ከዚህ በመውጣት መታገል ነበረብኝ። የትውልድ ሀገሬን ትቼ ወደ ሌላ ሀገር፣ ወደ ሌላ ቋንቋ ተሸጋግሬ ነበር። ነገር ግን በሙያዬ በጣም ደስተኛና ኩራት ተሰምቶኛል። እናም በቀጣይ ምንም ያክል ወጪ ቢያስወጣም ቡድኑን ለመርዳት ወስኛለሁ። ስለዚህ ቡድኑን የተቻለኝን ሁሉ ለማድረግም እችላለሁ። ወደዚህ የመጣሁት ለዚህ ነው። ለቀድሞ ክለቤ assist ማድረግ፣ ጎሎችን ማስቆጠርና ብዙ ዋንጫዎችን ማሸነፍም ችያለሁ። እዚህ ይህንን ማድረግ እፈልገው ነበር፣ እናም ይህንን ማድረግ እችላለሁ ሲልም ነው አልቫሮ ካሬራስ የተናገረው። ትላንትና እንግዲህ ሉካስ ቫስኪውስ ከክለቡ ጋር በይፋ ተለያይቷል። ከጥቅም ክለብህን ያስቀደምክ ተጫዋች ነህ ብለውታል ፍሎሬንቲኖ ፔሬስ ትላንትና በሽኝቱ ላይ። ከ17 ዓመታት በኋላ ከሪያል ማድሪድ ጋር የተለያየው ሉካስ ቫስኪዩዝ በትላንትናው ዕለት በክለቡ ደግሞ ሽኝት ተደርጎለታል። በሽኝት ስነ ስርዓቱ ላይ የቀድሞ የክለቡ ታሪካዊ ተጫዋች ማርሰሎ፣ ሌሎችም እንዲሁ እነ ኪሊያን ምባፔ እንዲሁ ሌሎች ተጫዋቾችም ተገኝተዋል። በዝግጅቱ ላይ ንግግር ያደረጉት የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬስ ቫስኪዩዝ የሪያል ማድሪድ ተጫዋች ምን መሆን እንዳለበት ምሳሌ ነህ ሲሉ ነግረውታል። አክለውም እንግዲህ ሉካስ ቫስኪዩዝ ከግል ጥቅሙ ይልቅ ክለቡን ያስቀደመ ተጫዋች ሲሉ ነው ያሞካሹት። ሉካስ ቫስኪዩዝ በበኩሉ ደግሞ መሰናበቻ ጊዜ ነው፣ ነገር ግን መቼም ሪያል ማድሪድን አልሰናበትም፣ ከህይወቴም እንግዲህ ትልቁን ህልሜን አሳክቻለሁ ሲልም ተናግሯል። ዛሬ ከትልቅ ቀኖች መካከል አንደኛው ነው። ለተደረገልኝ ነገር ሁሉ አመሰግናለሁ። ቤቴ እንዳለሁ እንዲሰማኝ አድርጋችሁኛል ብሏል ሉካስ ቫስኪዩዝ። አክሎም እንግዲህ ከታሪካዊ ተጫዋቾች ጋር መልበሻ ቤትን በመጋራት እኮራለሁ። ፕሬዚደንት ፔሬዝ ህልሜ እንዲሳካም ስለፈቀዱልኝ አመሰግናለሁ ሲልም ጭምር ነው ሉካስ ቫስኪዩዝ እየተናገረው። ለሁላችሁም ወደዚህ እንኳን ደህና መጣችሁ ማለት እፈልጋለሁ። ሪያል ማድሪድ ትልቅ ቤተሰብ ነው እና ሁሌም የምለው ይህንን ነው። ተጫዋቾችን የዚህ ትልቅ ክለብም እሴት ይጋራሉ። ዛሬ ሁላችንም ሉካስ ቫስኪውዝን ለመሰናበት እዚህ መጥተናል። ሉካስም ከቤተሰቦቻችን መካከል አንደኛው ነው። በታሪካችን ውስጥ በጣም ስኬታማ ከሆኑ ተጫዋቾች መካከል አንዱን እያየን ነው። በተጨማሪም ለሪያል ማድሪድ ውብ ታሪክም የቻሉት ያክል ጥረት ካደረጉ ተጫዋቾች መካከል በወጣትነቱ ታዋቂ ከሆኑ ተጫዋቾች መካከል አንዱንና ስለ ሁሉም ነገር የምወደው ሉካስ ቫስኪውዝም የምንሰናበትበት ጊዜው አሁን ነው ብለዋል። እንግዲህ ፍሎሬንቲኖ ፔሬዝ ናቸው ይህንን ሀሳብ የሰጡት። ይሄ በህይወቴ አስፈላጊ ከሆኑ ቀኖች አንዱ ነው ያለው ደግሞ ይህ ተጫዋች ለዚህ ሁሉ ጭብጨባዎች፣ ለዚህ ሁሉ ደግሞ ነገሮች ከልብ አድርጌ አመሰግናለሁ። ቤቴ እንደሆንኩኝ ያክል ተሰምቶኛል። ዛሬ ግን የመሰናበቻ ጊዜ ላይ ደርሻለሁ። ነገር ግን ማድሪድን አልሰናበትም። ብዙ ዋንጫዎችን ካሸነፉት legend ኦችና ከዋክብቶች ጋር አንድ ላይ በመጫወቴም በጣም ኩራት ይሰማኛል። ነገር ግን ዋናው ነገር ደስተኛ መሆኔ ነው። እንግዲህ ተችሮት እና ደግሞ ክብር እንዲሁ ደግሞ መወደድ ስሜት የተሰጠኝ ያክል ይሰማኛል በዚህ ክለብ ውስጥ። ለፕሬዝደንቱ ፔሬዝም እንግዲህ በጣም አመሰግናለሁ ብለዋል። ለሆሴ አንሄል ሳንቼዝ በድርድሩ የቻልከውን ያክል በማድረግህ አመሰግንሃለሁ። ይሄ ደግሞ ለአባቴም አባት ከሆንከ ጊዜ ጀምሮ ለእኔ ያደረክልኝ በሙሉ ደግሞ ከጊዜ ወደ ጊዜ እየገባኝ ነው። ለወንድሜ ማቴዮ የእግር ኳስ ፍቅርን በእኔ ላይ በማስተጋባት አመሰግናለሁ። ያለንተ እግር ኳስ ተጫዋች ባልሆንኩኝ ነበር። ህልማችንን እንድናሳካም አድርገህናል እና ለሚስቴ ማካ በራሴ እንድተማመን ትልቅ እረፍትና እገዛን አድርጋልኛለች። በአንድ ላይ ስቀናል፣ አልቅሰናልም። አንቺ ነሽ እኔን በደንብ የምታውቂኝ። እናም በህይወቴ ምርጡ አጋሪ ነሽ። ለእኔ ያደረግሽልኝን በሙሉ ደግሞ ለመግለጽና ለማመስገንም ይከብደኛል። ነገር ግን በጣም አመሰግንሻለሁ። ልጆችን ሰጥተሽኛል። እናም አንቺ የእኔ ኩራት ነሽ ሲልም ሚስቱንም በዛው አሞካሽቷታል። ህልሜን አሳክቻለሁ። አሁን ግን እሄዳለሁ። ሪያል ማድሪድ ለእኔ ንጉሴ ብቻ አይደለም። እኔ ሉካስ ቫስኪዩዝ ምንጊዜም የሪያል ማድሪድ ወጣቶች ቡድን ተጫዋች እሆናለሁ ሲልም ጭምር ነው የተናገረው። እንግዲህ የ34 ዓመቱ የሪያል ማድሪድ ኮከብ ሉካስ ቫስኪዩዝ በስንብት ፕሮግራሙ ላይ ሀሳቡን የሰጠው። እንግዲህ እነዚህን ሁለት ሰዎች ፕሬዚደንት ፍሎሬንቲኖ ፔሬዝ እና እንዲሁ ተጫዋቹ ሉካስ ቫስኪዩዝ ይህንን ሀሳብ ከሰጡ በኋላ ግን በርከት ያሉ ደግሞ ተጫዋቾች የቀድሞ የሪያል ማድሪድ ኮከቦች ጭምር አሁንም ያሉትም ለሉካስ ቫስኪዩዝ የስንብት መልእክቶቻቸውን እያጋሩ ይገኛሉ። 10 ዓመት በምትወደው ክለብና በዋናው ቡድን ውስጥም ተጫውተሃል። ከዚህ በላይ ምንም የምልህ ነገር የለኝም ወንድሜ። በህፃንነት ወደ ሪያል ማድሪድ ከመቀላቀል አንስተህ አሁን የሶስት ልጆች አባት እስክትሆን ድረስ በሪያል ማድሪድ ስኬታማ ጊዜያትን ማሳለፍ ችለሃል። ከነዚህ ሁሉ ነገሮች በላይ ግን በሪያል ማድሪድ የምትታወስበትን ትልቅ የጥረት፣ ለቡድን ስኬት ተባባሪነት እና ደግሞ የአጽንኦት ምሳሌ በመሆንም አሳልፈሃል። በጋራ በመሆን የተለያዩ የደስታ ጊዜያቶችንም አሳልፈናል ሲል ደግሞ ሀሳቡን የሰጠው ሰርሂዮ ራሞስ ነው ለሉካስ ቫስኪዩዝ የስንብት መልእክቱን ያስተላለፈው። ጓደኛዬ፣ ከአንተ ጋር በሪያል ማድሪድ እየተጫወትን በማደጋችን ትልቅ ኩራት ይሰማኛል። በካስቲያም አንድ መልበሻ ክፍል መጋራታችን፣ በሪያል ማድሪድ በጉጉት ስንጠብቀው የነበረው የዋና ቡድን ጥሪ ማግኘታችን እና በሪያል ማድሪድም ትልልቅ ዋንጫዎችን ማሸነፍ መቻላችን። አንተ ትልቅ የጽናትና የፕሮፌሽናሊዝም ምሳሌ ነህ። በጣም እወድሃለሁ። በሪያል ማድሪድ ቤት አብረን በተጫወትንባቸው ጊዜያት ለሰጠኸኝ ትልቅ ትውስታዎችም አመሰግናለሁ። ሉካስ ቫስኪዩዝ በእግር ኳስም ሌሎች ጥሩ ነገሮችን እንደምታሳልፍም ተስፋ አደርጋለሁ ብለዋል። ሆሴሎ ማቶ ነው በትዊተር ገጹ ላይ ለሉካስ ቫስኪዩዝ ያስተላለፈው የስንብት መልእክት ነው። ሌላኛው ኪሊያን ኤምባፔ ያስተላለፈው መልእክት ነው። ጓደኛዬ፣ በዚህ የውድድር ዘመን አንድ መልበሻ ክፍል ከአንተ ጋር በመጋራቴ በጣም ደስ ብሎኛል። ወደዚህ ክለብ ከመጣሁበት የመጀመሪያው ቀን ጀምሮ አንተ ለእኔ እጅግ በጣም ጥሩ ሰው ነበርክ። አንተ በዓለማችን ኃያሉ ክለብ ውስጥም ለበርካታ ዓመታት በሜዳ ላይ እንዲሁ ደግሞ ከሜዳ ውጭም ታላቅ legend መሆንን አስመስክረሃል። እናም በወደፊቱ ደግሞ ሕይወትህ መልካሙን ሁሉ እንዲገጥምህ እመኝልሃለሁ ሲል ኪሊያን ኤምባፔ መልእክቱን አጋርቷል። ከፈረንሳይ እንግዲህ ከእረፍት ጊዜው ላይ እንደመጣ ነው የሚነገረው። ኪሊያን ኤምባፔ ለትናንትናው የስንብት መልእክትም እንግዲህ ፕሮግራሙ ላይ እንደነበር ተመልክተነዋል። ሌላኛው ከሪያል ማድሪድ ጋር የምናነሳው ጉዳይ ከአንድ ወር በፊት ወደ ሪያል ማድሪድ ለማቅናት ሁሉም ነገሮች አጠናቋል የተባለው ሞሮኳዊው የአያክስ ተጫዋች አብዱላህ ኦዛን ወደ ሪያል ማድሪድ ያደረገው ዝውውር አልተሳካም። በሕክምና ምርመራ ወቅትም አንዳንድ ችግሮች ተፈጥረዋል። እናም በቅርቡ ተጨማሪ ምርመራዎችን ያደርጋል ተብሎ እንደሚጠበቅ ነው የተገለጸው። ከባርሴሎና ጋር የተያዙ አንዳንድ ጉዳዮችን እናጋራችሁ ውድ ቤተሰቦቻችን። ሃንሲ ፍሊክ የባርሴሎናን ሁኔታ ስለሚረዳ ሌሎች የቡድኑ ክፍሎችን ለማጠናከር የነበረውን ሀሳብ ትቶታል። ሆኖም ግን የግራ ክንፍ አጥቂም ወይ ደግሞ left winger የምንለውን እንዲመጣለት ጠይቋል። ባርሴሎና የፋይናንስ ሁኔታውን fair play ግልጽም እስከሚያደርግ ድረስ መጠበቅ አለበት። ስለዚህ ማንም ተጫዋች እስከ ነሐሴ ወር ድረስ እንደማይመጣ ይጠበቃል ሲል ነው መረጃዎች እያሳዩ የሚገኙት ነው የተባለው። ዩኤፋ ባርሴሎና የቻምፒየንስ ሊግ የመጀመሪያ ዙር ጨዋታዎችን በካምፕኑ መጫወት እንደሚችል ይጠራጠራል። ምንም እንኳን ሙሉ በሙሉ ባይሽረውም ከአንድ ወር በፊት የግንባታ ቦታውን ከጎበኘ በኋላ ግን እርግጠኛ አልሆነም። ባርሴሎና የመጀመሪያ ጨዋታውን ከሜዳ ውጭ እንዲጫወት ጠይቋል። ዩኤፋ ግን እንደዚህ አይነት ጥያቄዎችን አብዛኛው ጊዜ እንደማይቀበል ነው የሚያሳዩ መረጃዎች እየወጡ የሚገኙትና አሁን ላይ ያንን ነገር ሊወስኑ እንደሚችሉ ነው የሚታሰበው።
ሃንሲ ፍሊክ በታዳጊው ተጫዋች ያን ቨርጂሊ እጅግ ተደንቋል። ወደ ኤዥያ ከሚያቀናው ቡድን ውስጥም ሊካተት እንደሚችል ጭምር የሚያሳዩ መረጃዎች እየወጡ ይገኛሉና ይሄ ነገር ሊደረግ እንደሚችል ነው ዘገባዎች እያሳዩም የሚገኙት። የላሚን ያማል አባት ሙኒር አንድ ሀሳብ ሰጥተዋል። ስለ ድግሱ እየተናገሩ ሰዎች በቅናት እንግዲህ ጥሩ ነገሮችን እያስተላለፉ አይገኝም። ልጄ በብዙ ልጆች አርአያ ነው፣ መዝናናትም ይኖርበታል። የሆነ ስህተት ቢሰራ ኖሮ ጆሮውን ይዘው ነበር። ካልሆነ ግን አንድ ሰው ለፖሊስ ሪፖርት እያደርግ፣ ነገር ግን ምንም ስህተት እስከሌለ ድረስ ምንም የሚያሳስበኝ ነገር የለም ብሏል። እንደ አባት ሙኒር ሲናገር ነው ይህንን ሀሳብ እየሰጠም የሚገኘው። ዴኮ የዣቪ ሳይመንስን ወኪሎች አሊ ባራትና የተጫዋቹን ወንድም እንግዲህ ማግኘቱ ይነገራል። ባራት እንግዲህ ይፋዊ ወኪሉ ባይሆንም በተጫዋቹ ውሳኔዎች ላይ ተጽዕኖ እንዳለው ይነገራል። በባርሴሎና በሚገኝ ሆቴል ውስጥም የተደረገ የ45 ደቂቃው ስብሰባ የዣቪ ሳይመንስን ሁኔታ ለመረዳትና ስለ ገበያው መረጃ ለማግኘትም የተደረገ የመጀመሪያ ውይይት እንደሆነ ጭምር እየተገለጸ ይገኛልና ይሄ ነገር ተከስቷል። ማርክ አንድሬ ቴር ሽቴገን ከጀርባው ችግር ጋር በተያያዘ የቀዶ ጥገና ሊደረግለት እንደሚችል እየተገለጸ ይገኛል። ይህንን የሚያደርግ ከሆነ ደግሞ ለብዙ ወራት ከሜዳ ይርቃል። ባርሴሎና እንግዲህ ላያስመዘግበውና በምትኩ ዮሃን ጋርሲያ ሊያስመዘግብ ይችላል። በተጨማሪም ሌሎች ዝውውሮችንም ሊያደርግ እንደሚችል ጭምር ነው በርካቶች እያነሱ እንደሚገኙ ዘገባዎች እየወጡ የሚገኙት ከባርሴሎና ጋር በተያያዘ። የቀድሞ የአርሰናል የቀኝ መስመር ተከላካይ ተጫዋች ላውረን ስለ 2005ቱ የእንግሊዝ ኤፍ ኤ ካፕ ፍጻሜ ጨዋታ ይናገራል። ምንም እንኳን የዋንጫው አሸናፊ ብንሆንም በሕይወቴ ግን መቼም ላልደግመው የማልፈልገው ጨዋታ ነበር። አንድን ተጫዋች ለመያዝ ያን ያክል ስቸገር አላስታውስም። በወቅቱ ክሪስቲያኖ ሮናልዶን ማቆም ለእኔ የማይቻል ፈተና ነበር። አስታውሳለሁ ፍጥነቱና dribble ኡን መቆጣጠር አቅቶኝ እሱ ላይ በሰራው ጥፋት የቢጫ ካርድ ስመለከትም ፓትሪክ ቪዬራ እባክህ አግዘኝ ብየው ነበር። ነገር ግን ብዙም አልቆየም። ቪዬራ ሮናልዶ ላይ በሰራቸው ሁለት ጥፋቶች በሁለት ቢጫ ካርድ ከሜዳ በቀይ ካርድ ተሰናበተ። እርግጠኛ ነኝ እሱን ውድድር አሸነፈን ዋንጫ ባናሳካ ኖሮ የ2005ቱ የኤፍኤ ካፕ ፍጻሜ ከተጫወትኳቸው ጨዋታዎች ሁሉ ለእኔ እጅጉ መጥፎ ጨዋታ እንደሚሆን እናገር ነበር ሲል ይናገራል። እንግዲህ የቀድሞ ተጫዋች ላውረን ሲናገርም ይህ ጨዋታ ባሸነፈውም እንግዲህ ጨዋታውን አሸንፈን ዋንጫውን ብናሳካም ነገር ግን በጣም ከባድ የነበረ ጨዋታ ነው ሲል አስታውሳለሁ ሲል ነው የተናገረው በክሪስቲያኖ ሮናልዶ ምክንያት። የመጨረሻ መረጃችንን እናድርገውና ከሀገር ውስጥ አንድ ጉዳይን እናገራችሁ። የብር ኢዮቤልዩ ላይ እንግዲህ የደረሰው ታላቁ ሩጫ በኢትዮጵያ የ2018 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር ምዝገባ ዛሬ ይጀመራል ተብሏል። የ25ኛ ዓመት ውድድሩ ላይ ለመመዝገብና ተሳታፊ ለመሆን የሚያስችሉ ጉዳዮችም ዛሬ እንግዲህ በሀያት ሪጀንሲ ሆቴልም ጋዜጣዊ መግለጫ ተሰጥቷል። ለመጀመሪያ ጊዜ ሙሉ ምዝገባውን በዲጂታል ወይም በኦንላይን እንደሚያከናውን የገለጸው ታላቁ ሩጫ በኢትዮጵያ ተመዝጋቢዎች ቴሌብርና ዳሽን ባንክ ሱፐር አፕን በመጠቀምም መመዝገብ እንደሚችሉ ነው ይፋ የተደረገው። የታላቁ ሩጫ በኢትዮጵያ ስራ አስኪያጅ ዳግማዊት አማረ እንደ አንድ የዓለም አትሌቲክስ level ም ያለው ውድድር የምዝገባ መንገዳችን መዘመኑ አስደሳች ነው ብለውታል። ውድድሩ እንዳለፉት ዓመታት ሁሉ ሁለት የመሮጫ ማዕከሎች ሲኖሩት የመመዝገቢያ ዋጋ ተጨማሪ ነገሮችን ጨምሮ ለዘና 790 እንዲሁ ደግሞ ለፈጣን ደግሞ 950 ብር ይሆናል። ባለፈው የውድድር ዓመት ከነበረው የ50 ሺህ ተመዝጋቢዎች ቁጥር በ5 ሺህ ከፍ በማድረግም ዘንድሮ 55 ሺህ ተሳታፊዎችም ይመዘገባሉ ተብሏል። የ2018 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር ህዳር 14 ቀን 2018 ዓ.ም እንደሚካሄድ ነው ይፋ የተደረገው። ከዛሬ ጀምሮ ምዝገባቸውን የሚያከናውኑ ተመዝጋቢዎች መወዳደሪያ ቲሸርቶቻቸውን የውድድሩ ሳምንት ላይ በሚኖሩት 3 ቀናት ደግሞ የሚረከቡ ይሆናል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።